ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር፣ የተከበሩ ዶክተር ኢንጂነር ስለሺ ኮሬ በኢፌዴሪ ሕዝብ ተወካዮች ምክር ቤት የፕላን በጀትና የፋይናንስ ጉዳዮች ኮሚቴ ምክትል ሰብሳቢ፣ ክቡራን የልዩ ልዩ ተቋማት የስራ ኃላፊዎች በየማዕረጋችሁ፣ የተከበራችሁ የገቢዎች ሚኒስቴርና የተጠሪ ተቋማት አመራሮችና ሰራተኞች፣ የተከበራችሁ የመገናኛ ብዙኃን ባለሙያዎች፣ የተከበራችሁና የተወደዳችሁ በ2013 በጀት ዓመት በስራ አፈጻጸማችሁ ተመዝናችሁ የተሻለ ውጤት ባለቤት በመሆን ለዛሬ እውቅናና ሽልማት የበቃችሁ አመራሮችና ሰራተኞች፣ እንዲሁም በዚህ መርሃ ግብር የታደማችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ በማስቀደም በ2013 በጀት ዓመት ለተሰበሰበው የተሻለ ገቢ አፈጻጸም ከፍተኛ አስተዋጽኦ ካደረጉት ባለድርሻ አካላት መካከል በቀጥታ ተሳትፎ በማድረግ በጠንካራ አመራር ሰጭነታቸውና በስራ አፈጻጸማቸው ተመዝነው በተነጻጻሪ የተሻለ ውጤት ያስመዘገቡ አመራሮችንና ሰራተኞችን እንዲሁም ተቋማትን እውቅናና ሽልማት ለመስጠት በተዘጋጀው መርሃ ግብር ላይ ጥሪያችንን አክብራችሁ በመገኘታችሁ በራሴና በገቢዎች ሚኒስቴር ስም ከልብ እያመሰገንኩ እንኳን በደህና መጣችሁ ማለት እፈልጋለሁ። ሁላችንም እንደምንገነዘበው የአከፋፈል ሁኔታው፣ የክፍያው አይነት፣ ስያሜውና የአስተዳደር ስርዓቱ ቢለያይም ግብር በረጅሙ የሀገራችን ታሪክ ውስጥ የነበረ፣ ዛሬም የአሰራር ስርዓቱ ተሻሽሎና ተጠናክሮ የሚገኝ፣ ወደፊትም የሚቀጥል የሀገራት ሁሉ የጀርባ አጥንት ነው ብሎ መናገር ይቻላል። በሀገራችን ኢትዮጵያ በታክስና በቀረጥ መልክ የምንሰበስበው ገቢ ሀገራዊ የልማት ወጫችንን ለመሸፈን ብቻ ሳይሆን ፍትሐዊ የገቢ ክፍፍል እንዲሰፍን፣ የወጪ እቅዱ ከገቢው ጋር ተጣጥሞ የሚሄድበትን መንገድ በማመቻቸት የሀገራችንን የፊስካል ፖሊሲ በአግባቡ ለመምራትና ከሌሎች የመንግስት ፖሊሲዎች ጋር ተቀናጅቶ የግሉ ክፍለ ኢኮኖሚን ለማነቃቃት በሚያስችል መንገድ ታስቦ እየተሰራ ነው። ይህ ወሳኝና ትልቅ ሀገራዊ አደራ ማለትም ኢኮኖሚው የሚያመነጨውን ገቢ የመሰብሰብ ኃላፊነት የተሰጠው ለገቢዎች ሚኒስቴርና ለተጠሪ ተቋማቱ ነው። በዚህ ሀገራዊ ኃላፊነት መሰረት በ2013 በጀት ዓመት 290 ቢሊዮን ብር ለመሰብሰብ ታቅዶ 279.4 ቢሊዮን ብር ወይም የእቅዳችንን 96.4% መሰብሰብ ተችሏል። ይህ የእቅድ አፈጻጸም ከ2012 በጀት ዓመት ጋር ሲነጻጸር 45.7 ቢሊዮን ብር ወይም የ19.6% እድገት አለው። ይህ የገቢ አሰባሰብ አፈጻጸም ከነበረው አጠቃላይ ዓለም አቀፋዊና ሀገራዊ ሁኔታ አንጻር በተለይ የኮሮና ወረርሽኝ ያደረሰውን ማህበራዊና ኢኮኖሚያዊ ጫና ተቋቁመን በአሸባሪው ህወሓት የተከፈተው ሀገር የማፍረስ ጦርነት ብዙ አካባቢዎች ከስራ ውጭ ሆነውና በሰሜኑ የሀገራችን አካባቢ ያሉ ቅርንጫፎቻችንም ስራ አቁመው በተለያዩ አካባቢዎች በተፈጠሩ ግጭቶች የንግዱ ማህበረሰብ በሙሉ አቅሙ እንዳይሰራ በተደረገበት በውጭ ምንዛሬና በሌሎችም ችግሮች ምክንያት የገቢ ዕቃዎች በቀነሱበት ወቅት የተሰበሰበ ገቢ በመሆኑ ውጤቱ እጅግ በጣም ጥሩ ነው ብለን ለመናገር እንደፍራለን። በመሆኑም ሁሉም የተቋማቱ አመራሮች እና ሰራተኞች የዚህ መልካም ውጤት ባለቤት መሆናቸው እሙን ቢሆንም በተነጻጻሪ የተሻሉትን በተቀመጡት መስፈርቶች መሰረት በመምረጥ ሌሎችንም ወክለው እውቅናና ሽልማት እንዲያገኙ ማድረግ የሚያንሳቸው እንጂ የሚበዛባቸው አይደለም የሚል አስተሳሰብ አለኝ። ስለዚህ እነሆ በዛሬው ዕለት በኢፌዴሪ ምክትል ጠቅላይ ሚኒስትር ክቡር አቶ ደመቀ መኮንን በተገኙበት የእውቅናና የሽልማት መርሃ ግብር አዘጋጅተናል። በመሆኑም በዚህ መርሃ ግብር ላይ ለእውቅናና ለሽልማት የበቃችሁትን አመራሮችና ሰራተኞች እንዲሁም ተቋማት በሙሉ በራሴና በገቢዎች ሚኒስቴር ስም እንኳን ደስ አላችሁ ማለት እወዳለሁ። ዛሬ ለእውቅናና ለሽልማት የበቃችሁ ምስጉን አመራሮችና ሰራተኞች እናንተ ለአንድ ዓመት ብቻ የምትሸለሙ ሳይሆን ሁሌም መለያ ባህሪያችሁ እንደምታደርጉትና ሌሎች አመራሮችና ሰራተኞች ከእናንተ በመማር ፈለጋችሁን እንዲከተሉ አስተዋጽኦ እንድታደርጉ አደራ የምንሰጥበት መርሃ ግብር ጭምር እንደሆነ ለማሳሰብ እወዳለሁ። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የውሃ ጠብታዎች ሲሰበሰቡ ምንጭ፣ ጅረት፣ ወንዝ ሆነው ባህር ይፈጥራሉ እንደሚባለው ሁሉ ስራችንን በእውቀትና በክህሎት በሕግና በስርዓት ከሰራን፣ ለሕሊናችን ታማኝና ለሕግ ተገዥ ከሆን፣ የሀገርን ሀብት ከብክነትና ከጥፋት ከተከላከልን፣ ደንበኞቻችንን በታማኝነትና በቅንነት ካገለገልን፣ ከሙስናና ከብልሹ አሰራር ራሳችንን ካራቅን፣ ከጥቅመኝነትና ከወገንተኝነት፣ ከአድሏዊነትና ከፍትሐዊነት ራሳችንን አጽድተን በተገቢው መንገድ ሰርተን የምንጨርስ ከሆነና ትናንሽ መጠን ካላቸው ብሮች ጀምሮ ገቢን በአግባቡ የምንሰበስብ ከሆነ አገራችን ኢትዮጵያ በብድርና በእርዳታ ሰጪ አገሮች እጅ አትወድቅም። አገራችንም የልማት ወጪዋን በራሷ ገቢ መሸፈን ትችላለች። ስለሆነም እንደ አገር የልማት ወጫችንን በራሳችን ገቢ መሸፈን የምንችል ከሆነ ደግሞ ሆስፒታሎች፣ ትምህርት ቤቶች፣ መንገዶች፣ ግድቦች፣ የቴሌኮም፣ የኤሌክትሪክና መሰል መሰረተ ልማቶች እየተገነቡ ድህነትና ኋላ ቀርነት እየጠፋ ልመናና እርዳታ እየቀነሰ ይመጣል ብቻ ሳይሆን ኢትዮጵያ ከበለጸጉ አገሮች ተርታ አንዷ መሆኗ አይቀርም። ስለዚህ የተከበራችሁና የተወደዳችሁ የገቢዎች ሚኒስቴርና የተጠሪ ተቋማት አመራሮችና ሰራተኞች እያንዳንዷን ሀገራዊ ገቢ በሕግና በአሰራር መሰረት በትጋትና በቁርጠኝነት እንዲሁም በንጹህ እጅ በሰበሰብን ቁጥር እያንዳንዱን ኢትዮጵያዊ ዜጋ እያበለጸግን መሆኑን መረዳት አለብን። ይህን ተግባራዊ ለማድረግ የተቋማችን እሴቶች የሆኑትን አገልጋይነት፣ መሰጠት፣ ሙያዊ ብቃት፣ ታማኝነትና በቡድን መስራት በሚል የተቀመጡትን በትክክል ተግባራዊ ካደረግናቸው ከምናስበው ግብ ላይ ያደርሱናል የሚል ጽኑ እምነት አለኝ። ደግሞም እንችላለን። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የገቢዎች ሚኒስቴር እና የተጠሪ ተቋማት አመራሮችና ሰራተኞች ሁሉንም ተግዳሮቶች ተቋቁመው የተሻለ ገቢ እንዲሰበስቡ ያደረጉት ከልብ የመነጨ ሀገራዊ ስሜት ቢኖራቸው እንጂ ሰበቦችን ለማብዛትና ምክንያቶችን ለመደርደር ወቅቱ የተመቸ ነበር። ነገር ግን ይህን አለማድረጋቸው ብቻ ሳይሆን በእረፍት ቀናቸው ጠዋትና ማታ፣ እሁድና ቅዳሜ ጭምር ያለ እረፍት ብዙዎቹ ሰርተዋል። በተለይ ደግሞ የኢትዮጵያ ጉምሩክ ኮሚሽን አመራሮችና ሰራተኞች በየመቆጣጠሪያ ጣቢያዎች ሳምንቱን ሙሉ ለ24 ሰዓት መስራት ብቻ ሳይሆን ሕይወትና አካላቸውን ገብረዋል። በዚህ መርሃ ግብርም ስድስት ሰራተኞች የሀገርንና የሕዝብን ሀብት ከዘረፋ ለማዳን ሲሉ ከኮንትሮባንዲስቶች ጋር ባደረጉት ግብግብ ሕይወታቸው ያለፈ በመሆኑ እነሱንም በክብር የምናስታውስበት ቀን ነው። የእነዚህ ጀግኖች ቤተሰቦችም በአንድ ቀን እውቅና በመስጠት ብቻ አስታውሰን የምናልፈው ሳይሆን ተቋማዊ በሆነ መንገድ በቀጣይነት የምንደግፍበትን ስርዓት ለመዘርጋት በዝግጅት ላይ ነን። በመሆኑም ሀገራዊ ገቢው የተሰበሰበው እውቀት፣ ጉልበትና ጊዜ ወጥቶበት ብቻ ሳይሆን አካል ጎድሎበትና መተኪያ የሌለው ሕይወት ተከፍሎበት ጭምር መሆኑን ለመግለጽ እወዳለሁ። የተቋማችን አመራሮችና ሰራተኞች መደበኛ ስራቸውን በአግባቡ ከመስራት ጎን ለጎን ማህበራዊ ኃላፊነታቸውን በመወጣት በኩልም የበለጠ መጎልበት ያለባቸው ብዙ መልካም ስራዎች እየሰሩ ነው። የተወሰኑትን ለመጥቀስ ያህል በየወሩ ከወር ደመወዝ በመቁረጥ ከ200 በላይ ወገኖችን በቋሚነት እንረዳለን። ከ112 በላይ ቤቶችን በማደስ ዝቅተኛ ገቢ ላላቸው ወገኖች በማስረከብ ላይ እንገኛለን። በየጊዜው ደም እንለግሳለን። የኢትዮጵያ ጉምሩክ ኮሚሽን ከሌሎች አጋር አካላት ጋር በመቀናጀት በየጊዜው ከሚይዛቸው የኮንትሮባንድ ቁሳቁሶች መካከል ለሰው ሰራሽና ለተፈጥሮ አደጋ የተጋለጡ ወገኖችን ሕይወት ለመታደግ የሚያስችሉትን ፈጥነን እየደረስን እንገኛለን። አመራሮችና ሰራተኞች የወር ደመወዛችንን ገበታ ለሀገርና ለመከላከያ ሰራዊት አዋጥተናል። ከ100 በላይ ሰራተኞች አሸባሪውን የህወሓት ኃይል ለመመከት በቀጥታ ወደ ግንባር በመዝመት የበኩላቸውን አስተዋጽኦ አበርክተዋል። በአጠቃላይ መደበኛ ስራዎችንም ሆነ ማህበራዊ ኃላፊነትን ለመወጣት እንዲያስችል እንዲሁም መሪዎች ጊዜያዊ ተቋም እንዳይሆኑና ቀጣይነት ያለው በደንበኞቻችንም ሆነ በሰራተኞች እምነት የሚጣልበት ተቋም ለመገንባት ጥረት እየተደረገ ነው። ጥረታችንንም የበለጠ አጠናክረን የምንቀጥል ይሆናል። የተከበራችሁና የተወደዳችሁ የተቋሞቻችን አመራሮችና ሰራተኞች፣ እኛ የምንፈራ ሳይሆን በመልካም መስተንግዷችን ምክንያት የምንከበር፣ ከደንበኞቻችን ጋር ስንገናኝ መጣብኝ ወይም መጣችብኝ የምንባል ሳይሆን መጣልኝ ወይም መጣችልኝ በሚል በተገልጋይነት ስሜት በፈገግታ እንዲቀበሉን የሚያደርግ ገቢራዊ ስራ መስራት አለብን። በመሆኑም በህዝብ ወንበር ላይ የተቀመጥነው ህዝብን ለማገልገል መሆኑን ሁሌም አለመዘንጋት፣ በህዝብ ገንዘብና ጊዜ የራሳችንን ከርስና ኪስ ሳይሆን የእምዬ ኢትዮጵያን ቋትና ጎተራ መሙላት፣ ደንበኞቻችንን ከወገባችን ጎንበስ ከአንገታችን ቀለስ ብለን ማገልገል፣ ደሞዝ የሚከፍሉን እነሱ መሆናቸውን በመረዳት ከማኮሰስና ከማንገላታት ይልቅ ንጉሶቻችን መሆናቸውን በቃላት ሳይሆን በተግባር ማሳየት፣ ስራን ዛሬ መጨረስ እንጂ ለነገ ብሎ አለማሳደር፣ ጉዳዮችን አለማንዛዛትና ባለጉዳዮችን አለማጉላላት፣ ስንፍናንና ልግመኝነትን ማስወገድ፣ እንደ ወረርሽኝ በሽታ ከተስፋፋው በጉቦ፣ በብሔር፣ በሃይማኖት፣ በጥቅም ትስስርና አካባቢ መሰረት ካደረገ ስራ በመቆጠብ እኛ የምንመራቸው ተቋማት ለሁሉም ዜጎች እኩል መገልገያ መሆናቸውን ተገንዝበን መለኪያ መስፈርታችን ሕግና የአሰራር ስርዓት ብቻ መሆኑን በመረዳት የሚከለክለውን ሕግ መርጦ ማንበብና መተግበር ሳይሆን የሚፈቅደውንም ማየት፣ እንቅፋት የመፍጠር ሳይሆን መንገዶችን የመጥረግ፣ እሾሆችን የመንቀል ስራ መስራትን ላፍታም ቢሆን መዘንጋት የለብንም። በአጠቃላይ ተቸግረውና ከኛ መፍትሄ ፈልገው ባለጉዳዮች ሲመጡ የመርዳትና የማገዝን በቅን ልቦናና በንጹህ እጅ መስራት ይኖርብናል። ይህ የሚሆን ከሆነ ሁሉም ኢትዮጵያውያን ስለ ተቋሞቻችን በአደባባይ ይመሰክራሉ። የመጨረሻው ስኬታችን መለኪያ መስፈርትም የእኛ የአደባባይ ዲስኩር ሳይሆን የሕዝባችን የምስክርነት ቃል ነው። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ከ2013 በጀት ዓመት ስኬትና ሌሎች ነባራዊ ሁኔታዎችን ታሳቢ በማድረግ በ2014 በጀት ዓመት 360 ቢሊዮን ብር እቅድ ይዘን እየሰራን ሲሆን በብዙ ፈተናዎች ውስጥ ሆነንም ቢሆን የ6 ወራት አፈጻጸም የሚያሳየው ስኬትን ነው። ይኸውም በ6 ወራት ውስጥ 185.7 ቢሊዮን ብር ለመሰብሰብ ታቅዶ 171.3 ቢሊዮን ብር ወይም የእቅዳችንን 92.2% ለመፈጸም ተችሏል። ካለፈው ተመሳሳይ 6 ወራት አንጻር ሲታይም በብር 22.2 ቢሊዮን ወይም 14.9% እድገት አለው። ስለዚህ በቀሪ 6 ወራት የአሰራር ስርዓታችንን ከማዘመን ባሻገር ለአሰራር ልቀታችን ልዩ ትኩረት በመስጠት የአገልጋይነት ሰብዕናን በመላበስ አገልግሎታችንን ተገልጋይ ተኮር፣ ተደራሽ፣ ቀልጣፋና ቀላል፣ ለደንበኞቻችን መንገድ ቀያሽና ፍሰቱን አሳላጭ እንዲሆን በቁርጠኝነት ልንሰራ ይገባል። በሌላም በኩል የአሰራር ግድፈቶችንና ችግሮችን ለይቶ በማረምና ዘላቂ መፍትሄ በመስጠት የማስተማርና የአብርሆት ስራን በመስራት የሀገር ውስጥ ታክስንም ሆነ የወጪ ንግድ ቀረጥና ታክስን ከመቼውም ጊዜ በላይ በመሰብሰብ የውጭ ጠላቶቻችንና የውስጥ ባንዳዎችን ምኞት ከንቱ በማድረግ እውነተኛ ኢትዮጵያዊነታችንን በጀግንነትና በአርበኝነት ደጋግመን ልናረጋግጥ ይገባል። በመሆኑም ኮንትሮባንድን፣ የንግድ ማጭበርበርን፣ ግብር ስወራና ማሸሽን፣ ደረሰኝ አለመቁረጥ፣ ከሐሰተኛ ደረሰኝና ከሐሰተኛ ማንነት ጋር ተያይዞ የሚሰሩ ወንጀሎችን ከሕዝባችንና አጋር አካላት ጋር በመሆን በመከላከልና በገቢዎች ሚኒስቴርና በኢትዮጵያ ጉምሩክ ኮሚሽን የተጀመሩትን የአሰራር ስርዓቶች የበለጠ በማዘመን ለሕዝባችንና ለሀገራችን ታማኝ ሆነን በመስራት የ2014 በጀት ዓመት እቅድ እናሳካለን ብዬ ስናገር በገቢዎች ሚኒስቴርና በተጠሪ ተቋማት አመራሮችና ሰራተኞች በመተማመን መሆኑን ላረጋግጥላችሁ እወዳለሁ። በመጨረሻም መላው የሀገራችን ሕዝብና አጋር አካላት የተለመደ ትብብራችሁና ባለቤትነታችሁ እንዳይለየን ጥሪዬን እያቀረብኩ፣ ለዚህ ዝግጅት መሳካት አስተዋጽኦ ያደረጋችሁ የተቋማችን አመራሮችና ሰራተኞች፣ የሚድሮክ ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር እንዲሁም የአዲስ አበባ ከተማ አስተዳደርን በራሴና በገቢዎች ሚኒስቴር ስም ከልብ የመነጨ አክብሮትና ምስጋና ላቀርብላችሁ እወዳለሁ። ዛሬ ለእውቅናና ለሽልማት የበቃችሁ በድጋሜ እንኳን ደስ አላችሁ። አመሰግናለሁ።